በወልቃይት ጠገዴና ጠለምት ከ12 በላይ የጅምላ ጭፍጨፋ የተፈጸመባቸው ስፍራዎችና የጅምላ መቃብሮች ተገኙ። የጎንደር ዩኒቨርሲቲ በወልቃይት ጠገዴና ጠለምት ላለፉት 30 ዓመታት ሲፈጽሙ የነበሩ የሰብአዊ መብት ጥሰቶችን መነሻ አድርጎ ያካሄደውን ጥናት የመጀመሪያ ውጤት መግለጫ ሰጥቷል።
ጥናቱ እንዲካሄድ መነሻ የሆኑት አሸባሪው ትህነግ በ1984 በጉልበት ወደ ትግራይ ክልል ባጠቃልለው የወልቃይት ጠገዴና አካባቢዎቹ የሚነሱ የማንነት ጥያቄዎችን የሚመልሰው በአፈና፣ እስራትና ግድያ ስለነበር መሆኑም ተነስቷል።
የሽብር ቡድኑ በሀገር መከላከያ ሰራዊት ላይ ጥቃት ፈጽሞ ጦርነት ከከፈተ ከ6 ቀን በኋላ ማለትም ጥቅምት 30 ቀን 2013 በማይካድራ ከ1000 በላይ አማራዎችን በጅምላ መጨፍጨፉም አንዱ የጥናት መነሻ ነው ተብሏል። ባልደረባችን ስንታየው አባተ ተጨማሪ መረጃዎችን በዚህ ጉዳይ ላይ ሊያደርሰን ከጎንደር በቀጥታ የስርጭት መስመራችን ላይ ነው የሚገኘው። ስንታየው እንደምናመሸህ፣ አጠቃላይ ውጤቱን በተመለከተ ያሉህን መረጃዎች አጠር አድርገህ ለተመልካቾቻችን ብታደርስ።
አመሰግናለሁ አስታርቅና ሰላማዊት። እንግዲህ እናንተም በመግቢያችሁ እንደጠቀሳችሁት የጎንደር ዩኒቨርሲቲ ላለፉት አንድ ዓመት ከ3 ወር ያህል አሁንም የቀጠለ ነው። በእርግጥ ጥናቱ በወልቃይት ጠገዴና እንዲሁም ጠለምትና አካባቢዎቹ በህወሓት አገዛዝ ዘመን ስለተፈጸሙ የጅምላ ጭፍጨፋዎችና ሌሎች በሰብአዊነት ላይ የተፈጸሙ ወንጀሎችን በተመለከተ ጥናት እያደረገ ይገኛል። እንግዲህ ይህንን ጥናት በሂደት ላይ ያለ መግለጫ መስጠት አስፈላጊ ሆኖ አግኝቼዋለሁ በማለቱ ምክንያት ዛሬ ጎንደር ላይ ለጋዜጠኞች መግለጫ ሰጥቷል። በመግለጫው እንግዲህ በዋናነት የተነሳው ይህ ጥናት የሚሸፍነው አሁን ላይ በአሸባሪነት የተፈረጀው ትህነግ በ1972 ነሐሴ 28 ከደደቢት ወጥቶ ወደ ወልቃይት ጦርነት ሲከፍት ጀምሮ ከአካባቢውን ከማስተዳደር ተነቅሎ እስከሄደበት 2013 ጊዜ ድረስ የፈጸማቸውን በተለይም ደግሞ የአማራ ብሔር ተወላጆችን እየለየ ሲፈጽማቸው የነበሩ የጅምላ ጭፍጨፋዎችን፣ ማፈናቀልና ስደትን የተመለከቱ ጥናቶች ናቸው በማዕቀፍነት ተካተው እየተካሄዱ ያሉት። በእነዚህም እንግዲህ ዋና ዋና ግኝቶች ተብለው የተጠቀሱ አሉ። አሁን ላይ ከ12 በላይ ዋና ዋና የጅምላ መቃብር የተፈጸመባቸው አካባቢዎች መገኘታቸው በሂደት ላይ እያለ መግለጫው እንዲሰጥ አስገድዷል። ከዚህ ጋር በተያያዘ እንግዲህ የዘር ማጥፋት ወንጀል ተፈጽሟል ለማለት የተባበሩት መንግስታት ያስቀመጠው ማዕቀፍ ወይም ደግሞ መስፈርት አለ። በሱ መስፈርት ሲለካ ይህ መፈጸሙን የሚያረጋግጥ ወንጀል ሆኖ በመገኘቱ ነው መግለጫውን መስጠት አስፈልጓል ተብሎ የታሰበው ማለት ነው። እንግዲህ ጥናቱ በርካታ ባለድርሻዎችን አካቶ እየተካሄደ ነው። አሁንም የተገኙ በጣም ዘግናኝ ውጤቶች አሉ። እነዚህን ውጤቶች ተጠያቂነት ማምጣት ስለሚያስፈልግ የሀገሪቱ ወይም ደግሞ የኢትዮጵያ የፌዴራል መንግስቱና ሌሎችም ዓለም አቀፍ ተቋማት ይህንን ውጤት መነሻ አድርገው ሲጠቃለል ተጠያቂነትን ሊያሰፍኑ እንደሚገባ፣ በቀጣዩ ሂደትም እንግዲህ ያልተደረሰባቸውን አካባቢዎች በስፋት እየዳሰሰ ይህ ጥልቅ ጥናት እንደሚካሄድ አስተባባሪዎቹ በመግለጫቸው አንስተዋል። የጅምላ ርሸናና ጭፍጨፋ ሲፈጸም ያዩ ሰዎች በቃለመጠይቅ ተካተዋል። 912 አካባቢ አባወራዎች እንዲሁ ምስክርነታቸውን ሰጥተዋል። ትህነግ ይህንን ወንጀል ሲፈጽም አብረው የነበሩ ሰዎችም እንዲሁ አሁን ከርተውት ወይም ደግሞ ተጣልተው የተለያዩ ለዚህ ጥናት ግብአት ሆነው አስተያየታቸውን የሰጡበት እማኝነታቸውን የመሰከሩበት ሁኔታ አለ። እንግዲህ ከዚህ ጋር ተያይዞ አስታርቅና ሰላም እንደምታስታውሱት ከሰሞኑ የሰብአዊ መብት ላይ እንሰራለን የሚሉት ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናል በተለይም በወልቃይት እነሱ ምዕራብ ትግራይ ብለው በጠሩት አካባቢ የትግራይ ተወላጆች በአማራ ክልል ሕዝብና የጸጥታ ኃይል በደል እየደረሰባቸው እንደሆነ የተቀነባበረ ሪፖርትን በመውጣት ዓለም አቀፉ ማህበረሰብ ትኩረት ለማሳት ወይም ደግሞ የዩኒቨርሲቲው የጥናት ውጤት በወጣ ማግስት ነው እንግዲህ ይህንን ይዘው የመጡትና ከዚህ ጋር በተያያዘ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ማብራሪያ እንዲሰጡን ጠይቀን ነበር። እዚሁ ሳምንታዊ መግለጫቸውን በሰጡበት ወቅት እሳቸው እንግዲህ የእነዚህ ሁለት ተቋማት ሪፖርት ተገቢ እንዳልሆነ፣ ቅቡልነትም እንደሌለው፣ ይልቁንም እነዚህ ተቋማት እውነታውን ማወቅ ከፈለጉ የሽብር ቡድኑ ትህነግ ላለፉት 30ና ከዛ በላይ ዓመታት ሲፈጽማቸው የነበሩ ዘር ተኮር ጭፍጨፋዎችንና ሌሎችንም የሽብር ድርጊቶች ማወቅ ከፈለጉ እዚሁ ኢትዮጵያ ውስጥ መጥተው ማጥናት እንደሚችሉ፣ የኢትዮጵያ መንግስትም በጥናት ሂደታቸው አስፈላጊውን ሁሉ ድጋፍ እንደሚያደርግላቸው ያነሱበት ነው። በዋናነት ግን አሁን ላይ የጎንደር ዩኒቨርሲቲ በሂደት ያለውን ሪፖርቱን የደረሰበትም ማለት ነው እሱን አስመልክቶ የወጣውን መግለጫ ለማጣጣል የሚደረገው ጥረት በአምነስቲ ኢንተርናሽናል በኩል በኢትዮጵያ መንግስት በኩል ተቀባይነት እንደማይኖረው አረጋግጠዋል አምባሳደሩ። ከዚሁ ጋር አያይዘው እንግዲህ ከወቅታዊ ሁኔታ ጋር በተለይም እነዚህ ሪፖርቶች ሲወጡ የነ አምነስቲ ማለት ነው፣ ዓለም አቀፉን ጫና የበለጠ ኢትዮጵያ ላይ ለማበርታት እንደሆነ ይታወቃል። አሁን ያለውን የውጭ ጫና የምናስታውሰው ነው። በተለይም ደግሞ የትህነግን ለማዳን የሚደረገውን ትግል መመልከት እንችላለን። በውጭ አንዳንድ ተከፋዮች በኩል የአሜሪካ መንግስት ያወጣቸው ማዕቀፎች አሉ፣ የህግ ረቂቆች ኢትዮጵያ ላይ ማዕቀብን ለማስከተል ያለሙ። እነዚህ ማዕቀቦችን የሚያስከትሉ ህጎች እንዲቀሩ አሁንም ኢትዮጵያን በርትተው መታገል እንዳለባቸው፣ የዓለም አቀፉ ማህበረሰብን ሊሞግቱት እውነታውን ሊገልጹ እንደሚገባቸው አምባሳደሩ አያይዘው አንስተዋል። ከመግለጫቸው ጋር በተያያዘ በዋናነትም እንግዲህ የተጠየቁት በተለይ እነዚህ ከሰሞኑ ዘገባዎችን ስንመለከት ነበር፣ የ HR 6600 እና S 3199 እንዲታገዱ ወይም ደግሞ በጊዜነት ሂደታቸው እንዲቆም ተደርጓል የሚል መረጃ መምጣቱን ተከትሎ የኢትዮጵያ መንግስት ይህንን እንዳላረጋገጠና አሁንም ይህ ማዘናጊያ ሊሆን እንደሚችል ከግምት ውስጥ በማስገባት ኢትዮጵያን መበርታት አሁንም መታገል እንዳለባቸው መልእክታቸውን አስተላልፈዋል። አጠቃላይ ያለው ሁኔታ ይህን ይመስላል። በነገና ከዚያ በስቲያ በሚኖሩ ዝርዝር የዜና ሰዓታችን ደግሞ ተጨማሪ መረጃዎችን ይዘን እንመለሳለን። አመሰግናለሁ። አስታርቅና ሰላም።
መልካም ስንታየው ከጎንደር። የጎንደር ዩኒቨርሲቲ ጠገዴና ወልቃይትን በሚመለከት ያስጠናው ጥናትን በተመለከተ ስላደረስከን ተጨማሪ መረጃ እጅግ አድርገን እናመሰግናለን። መልካም ምሽት ይሁንልህ።